እኔ የፈለኩትን ለመምረጥ ዝግጁ ነኝ።
እኔ አሁን ካርዴን ወስጃለሁ፣ ለመምረጥ ዝግጁ ነኝ።
ለእኛ ለሀገራችን የሚሆነን የኢኮኖሚውንም የሁሉንም አስታኮ የሚያይልን፣ ወደታች ወርዶ የሚያይልን፣ ችግራችንን የሚካፈልልንን እንመርጣለን።
በግሌ ሊሆነኝ ይችላል ወይም ደግሞ ይችን ሀገር ለ5 ዓመት ሊመራ ይችላል ብዬ የማስበውን ፓርቲ ለመምረጥ ዝግጁ ነኝ። ያው እንግዲህ በካርዱ ነው ይሄን ማድረግ የምንችለው።
የምርጫ ካርድ ወስጃለሁኝ። ለመምረጥም ተዘጋጅቻለሁ።
ምርጫ ካርድም ወስጃለሁ። ለመምረጥ ዝግጁ ነኝ። የምፈልገው
ካርድ ወስጃለሁ። ስለዚህ እኔም የወሰድኩት ካርድ የምመርጠውን ይሆነኛል፣ ይበጀኛል የምለውን ለመምረጥ ዝግጁ ነኝ ማለት ነው።
የምርጫ ካርድ ወስጃለሁ። ያው በሚመጣው የምርጫ ቀን ሰኔ 14 የምርጫ ለማካሄድ እና ለመምረጥ ዝግጁ ነኝ።
የምርጫ ካርዱን እስከወሰደ ድረስ የሚፈልገውን መንግስት ይመራኛል ብሎ የሚያምንበትን ፓርቲ መምረጥ አለበት።
እኔ በቤቴ ውስጥ ላሉት እያንዳንዳችን ካርዳችን በጠዋት ተነስተን ሄደን መርጠን በሰላም ወደ ቤታችን እንድንመጣ ለአካባቢም ለጎረቤቶችም ተነጋግረናል። እስከ 11 ሰዓት እስከ 12 ሰዓት ተነስተን እንድንመርጥ በአንድ ላይ ሄደን ተነጋግረናል፣ ተሰብስበናል።
ሁሉም ሰው መምረጥ አለበት። ይሄን እድል ሰው ሁሉ መጠቀም አለበት። በጣም value ማድረግ አለበት። Critically ሰው ማሰብ አለበት። Undermine ማድረግ የለበትም። ቀለል አድርጎ ማየት የለበትም። በጊዜ ወጥቶ ተሰልፎ ሰው ምርጫ ካርድ እንደወሰደ ሁሉ በራሱ ጣቢያ ላይ ሄዶ ሰው መምረጥ መቻል አለበት። ይሄንን እኔ በራሴ እንግዲህ ለእኔ ያለኝ አስተያየት ይሄ ነው። ያው እኔም ይሄን አድርጋለሁ። ሰኞን በጉጉት የተጠባበቅኩ ነው።
አንድ ካርድ ትልቅ ዋጋ አለው። ዋጋ እስካለው ጊዜ ድረስ ሂዶ ወደ ምርጫ ቦታ በተገቢው መንገድ የሚፈልገውን ፓርቲ መምረጥ እንዳለበት። ይሄ ምርጫ ደግሞ ቀላል አይደለም፣ ኃላፊነት ነው። ኃላፊነት ማሸከም ማለት ነው።